የሚደመጥበት ይሆናል። ወደዛው አለፍን። የዕለቱን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር አብደላ ተክቢር ነኝ። በምዕራብ ጉጂ ዞን በቀርጫ፣ በቡሌ ሆራ፣ በብብርሳ ኮጆአ፣ በሻኪሶና በሃምባላ ዋማና ወረዳዎችና በቀርጫ ከተማ ያሉ የጌዴኦ ብሔር ተወላጆች ማንነትን መሰረት ያደረገ ጥቃት ይደርስብናል ሲሉ የድረሱልን ጥሪ አቀረቡ። ንብረታችን ይዘረፋል፣ ድብደባ፣ ግድያና መፈናቀል ይደርስብናል ያሉት የጌዴኦ ተወላጆች ከግማሽ ምዕተ ዓመት በላይ ከጉጂ የኦሮሞ ተወላጆች ጋር አብረው የኖሩ አገርን ገንቢ ዜጋ መሆናቸውንም ያስረዳሉ። እነዚህ የጌዴኦ ተወላጅ ከጉጂ የኦሮሞ ተወላጆች አብረው የኖሩ ብቻ ሳይሆን የተዋለዱ ኢኮኖሚያዊና ማህበራዊ ትስስር ያላቸው መሆናቸውን ይገልጻሉ። ከሚያዝያ 3 2010 በምዕራብ ጉጂ ዞን በገጠርና በከተማ ወረዳዎች የሚኖሩ የጌዴኦ ተወላጆች ከጉጂ የኦሮሞ ተወላጆች ጋር ያላቸውን ሁለንተናዊ ትስስር በሚያፈርስ መልኩ ባልታወቁ አካላት ቀስቃሽነትና ሴረኝነት ጥቃት እየደረሰብን ነው ሲሉ የድረሱልኝ ጥሪ እያቀረቡ ነው። በቋንቋ የመጠቀም፣ በቋንቋ የመጸለይና ባህላዊ እሴትን የማስረጽ በሕገ መንግስት የተረጋገጠ የማንነት ጥያቄ በማቅረባችን ሳቢያ ተገቢው ምላሽ አላገኘንም የሚሉት የጌዴኦ ተወላጆች ከግማሽ ምዕተ ዓመት በላይ ከጉጂ ኦሮሞ ሕዝብ ጋር አብረን የኖርን ነን ሲሉ ይናገራሉ። አክለውም አዲሱ ትውልድ የጉጂ ኦሮሞን ባህልና ቋንቋን ጠንቅቆ የሚያውቅ በመሆኑ በአስተዳደራዊ ተግባራት ላይ እንሰማራ፣ መምረጥ ብቻ ሳይሆን የመመረጥ ዕድል እናገኝ የሚል ዲሞክራሲያዊ ጥያቄ በማንሳታችን ለከፋ መከራ ተዳርገናል ይላሉ። ቁጥራቸውን በሺዎች የሚቆጠር የጌዴኦ ተወላጆች ከተለያዩ የምዕራብ ጉጂ ዞን ወረዳዎች ተፈናቅለው በጊዜያዊ መጠለያ ቢሰፍሩም በምግብና በሕክምና እጦት 24 ሕፃናት እንደሞቱባቸው ይናገራሉ። ከጥቃት ለማምለጥ ሲሸሹ በየጫካው የሞቱ ሕፃናት፣ ወጣቶች፣ ጎልማሳዎችና አረጋውያን መኖራቸውን የሚገልጹት የጌዴኦ ተወላጆች ጥቃቱ የሚሰነዘረው ዘመናዊ መሳሪያና ገጀራን በታጠቁ ሰዎች መሆኑን ያስረዳሉ። አንዳንድ የጉጂ ኦሮሞ ተወላጆች ሕይወታችንን ለማዳን ይደብቁናል፣ የተቻላቸውን ሁሉ ያደርጋሉ በማለት የሚገልጹት እነዚሁ የጌዴኦ ተወላጆች ችግሩ በግለሰቦች እርዳታ ብቻ የሚገታ ባለመሆኑ የክልልና የፌዴራል መንግስት ሊደርስልን ይገባል ሲሉም ተጣርተዋል። በቀርጫ ትምህርት ቤት ተጠልለው ምጥ ከያዛቸው እናቶች መካከል 23ቱ መሞታቸውን የጌዴኦ ተወላጆች እየገለጹ አስፈላጊው የምግብ አቅርቦት፣ የጤና ጥበቃና የደህንነት ጉዳይ በመንግስትና በኢትዮጵያውያን እህትና ወንድሞቻችን ካልተረጋገጠልን ለከፋ ችግር እንዳረጋለን ሲሉ ስጋታቸውን ይናገራሉ። ለጠቅላይ ሚኒስትር አብይ አህመድ ደብዳቤ የጻፉት የጌዴኦ ተወላጆች ግልባጩን ለኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ፣ ለደቡብ ብሔር ብሔረሰቦች ክልላዊ መንግስትና ሌሎች በርካታ የመንግስት ተቋማት ልከዋል። በጻፉት በደብዳቤ ላይም በምዕራብ ጉጂ ዞን ወረዳዎች በተለያየ ስፍራ ታግቶ እየተሰቃየ ላለው ተፈናቃይ ህዝብ ነፍስ አድን የምግብ፣ የቁሳቁስ፣ የአልባሳትና የሕክምና የመጠለያ እርዳታ በአስቸኳይ እንዲደርሳቸው እንዲደረግ፣ መንግስት በወረዳዎቹ ሰላም እንዲረጋገጥ፣ ተፈናቃዮች ወደ ቀድሞ ቀያቸው እንዲመለሱ፣ የተዘረፉ ንብረቶችና የተቃጠሉ የመኖሪያ የንግድ ቤቶች፣ የተጨፈጨፉ የቡና ተክሎችና ሌሎች ሰብሎች ተቆጥረውና ተመዝግበው መንግስት ካሳ የሚከፍል አካል እንዲኖር፣ ይህንን ለማሳካት ገለልተኛ አጣሪ ቡድን እንዲያቋቁምና በአካባቢው ላይ ሁከት የፈጠሩ፣ ንብረት የዘረፉ፣ ቤቶችን ያቃጠሉና የንጹሐንን ደም ያፈሰሱ ነፍሰ ገዳዮች ለፍርድ እንዲቀርቡ ጠይቀዋል። የህግ የበላይነት እንዲከበር የጠየቁት እነዚህ የጌዴኦ ተወላጆች ከህግ አግባብ ውጭና ያለ ፍርድ ቤት ውሳኔ በቀበሌ አመራሮች ንብረታችን እየተወረሰ ሲፈጸምብን የቆየው የኢኮኖሚ ኪሳራ እንዲቆም ሙሉ ህገ መንግስታዊ ዲሞክራሲያዊ መብታችን ይከበር ሲሉ ለጠቅላይ ሚኒስትር አብይ አህመድ በጻፉት ደብዳቤ ላይ አስፍረዋል። የጉጂ ኦሮሞና የጌዴኦ ተወላጆች ባህልና ቋንቋ መወራረስ ብቻ ሳይሆን በጋብቻ የተዋሃዱና የተዋለዱ እንደሆኑ ይታወቃል። እነዚህ ወገኖች መካከል በተለያዩ አጋጣሚዎች በእርሻና በግጦሽ መሬት ሳቢያ የሚነሱ ቁርሾች መኖራቸው ቢታወቅም ከቀናት በፊት የተከሰተው ግጭት በአይነቱ ልዩ የሆነና የጠነከረ በመሆኑ ዜጎች እንዲፈናቀሉ፣ አገሪቷ እንዳትረጋጋ ለማድረግ የሴረኞች እጅ አለበት የሚል ጥርጣሬ አለ። ችግሮቻቸውን ለመፍታት የጉጂ ኦሮሞና የጌዴኦ ህዝቦች የራሳቸው የሆነ ባህላዊ እሴት ያላቸው መሆናቸውን የሚያስረዱ ወገኖች መፈናቀሉና ግድያው ተባብሶ ከዚህ በላይ የከፋ ነገር እንዳይመጣ ሰላም ወዳድ የሆኑ ዜጎች በሙሉ ለጉዳዩ እልባት ሊሰጡት ይገባል ሲሉ ይጣራሉ። በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ከንግግርና ተስፋ ከመስጠት ውጪ የማድረግ አቅም ካለው አንድ የሆነውን የጉጂ ኦሮሞ ተወላጅና የጌዴኦ ተወላጅ ደህንነት የማስጠበቅ ኃላፊነት እንዳለበት ጥሪ ቀርቧል። ካናዳ ኢትዮጵያዊው ከ11 ዓመት እስር በኋላ ወደ ካናዳ ተመለሱ። በሽብር ተወንጅለው 11 ዓመታትን በኢትዮጵያ እስር ቤቶች ውስጥ ያሳለፉት አቶ በሽር መክታል ከእስር ተለቀው ካናዳ መግባታቸው ታወቀ። የኦጋዴን ተወላጅ የሆኑት አቶ በሽር መክታር በስደተኝነት ካናዳ በመግባት ይኖሩ የነበረ ሲሆን ለንግድ ወደ ኬንያ ካቀኑ በኋላ ለስራ ጉዳይ ወደ ሶማሌ በመግባታቸው ድንበር ላይ መያዛቸውን ዘገባዎች ያመለክታሉ። የካናዳ መንግስት የሰብአዊ መብት ተቋማትና የአቶ በሽር መክታር ቤተሰቦች ባደረጉት የተቀናጀ ጥረት ተፈተው ቶሮንቶ ካናዳ ሲገቡ ዘመድና ወዳጅ በእንባ እየተራጨ እንደተቀበላቸው ታውቋል። ኢትዮጵያ ያሉ የአቶ በሽር መክታር ቤተሰቦች የኦጋዴን ነጻ አውጪ ድርጅት አባልና ደጋፊ በመሆናቸው ብቻ ታፍነው ተወስደው በኢትዮጵያ የምርመራ ወይም የ torture ማዕከላትና እስር ቤቶች ሲሰቃዩ መቆየታቸውን የሰብአዊ መብት ተቋማት ያስረዳሉ። አቶ በሽር በኢትዮጵያ ፍርድ ቤት እድሜ ልክ እስራት ተፈርዶባቸው የነበረ ሲሆን በእስር ላይ ሳሉም ከፍተኛ ስቃይ ወይም torture እንደደረሰባቸውና ሕክምና በተደጋጋሚ መነፈጋቸውን አምነስቲ ኢንተርናሽናል በዘገባው ላይ ገልጿል። በርካታ የኦጋዴን ተወላጅ የሆኑ ኢትዮጵያውያንን በሽብር ፈጠራ ፈርጆ በማሰቃየትና በማሰር የሚታወቀው ህወሓት መራሽ የኢትዮጵያ መንግስት ሽብር ፈጠራና የጸረ ሽብር አዋጅን ዜጎችን ለመጨቆንና ተቃዋሚ ድምጾችን ለማፈን ይጠቀምበታል ሲሉ የሰብአዊ መብት ተቋማት ይከሳሉ። በመጨረሻ ኢትዮጵያዊው አክቲቪስት ደቡብ አፍሪካ ውስጥ ተገደለ። አገሩን በመውደድ የሚታወቀውና ኢትዮጵያን ከጭቆና ለማላቀቅ የሚታገለው ገዛኸኝ ነብሮ ደቡብ አፍሪካ ውስጥ መገደሉ ታወቀ። ኢትዮጵያን ከሻዕቢያና ከህወሓት አስገንጣዮች ለመታደግ በሚል የሀገር ፍቅር ስሜት የቀድሞ አየር ወለድን በመቀላቀል ኤርትራን ጨምሮ በተለያዩ ቦታዎች ከኢትዮጵያ ሰራዊት ጋር ዘምቶ የነበረው ገዛኸኝ ነብሮ ደቡብ አፍሪካ ውስጥ ይኖር የነበረ የመብት ተሟጋች እንደሆነ የሚያውቁት ሁሉ ያስረዳሉ። ገና ከወጣትነት እድሜው ጀምሮ የሀገሩን ዳር ድንበር ለማስከበር የህይወት መስዋዕትነትን ለመክፈል ያልሳሳው ገዛኸኝ ነብሮ በአዲስ አበባ ከተማ ውስጥ ልዩ ስሙ ኮሪያ ሰፈር በሚባለው ቦታ መወለዱን መረጃዎች ያመለክታሉ። በህወሓት የሚመራው መንግስት በባህር ማዶ ድረስ የሚያደርገውን መስፋፋት በመቃወምና የካድሬዎችን ሴራ በማክሸፍ ብሎም በማመናመን የሚታወቀው አክቲቪስት ገዛኸኝ የኢትዮጵያውያንን መለያ የሆኑ አልባሳትን በመልበስ ኢትዮጵያን ሰንደቅ ዓላማ በማውለብለብ ህወሓት መራሹ መንግስት ለመቃወም በሚደረጉ የተለያዩ ፕሮግራሞች ላይ የሚሳተፍ አገር ወዳድ ዜጋ መሆኑ ይታወቃል። በደቡብ አፍሪካ ውስጥ ህወሓት መራሹ መንግስት ከተቆጣጠረው የኢትዮጵያ ኤምባሲ በላይ የአንዱ የገዛኸኝ ድምጽ ጎልቶ ይሰማ ነበር የሚሉት ኢትዮጵያውያን የመብት ተሟጋቾች ገዛኸኝ ነብሮ ባልታወቁ ቅጥረኞች በጥይት ተመትቶ መሞቱ እንዳንገበገባቸው ያስረዳሉ። ጉዳዩን የደቡብ አፍሪካ መንግስት ትኩረት ሰጥቶ ሊከታተለው ይገባል፣ የምርመራው ውጤት ለህዝብ ይፋ ማድረግ አለበት በማለት የሚያስረዱት ደቡብ አፍሪካ ያሉ ኢትዮጵያውያን ይህ ግድያ በህወሓት በሚመራው የሽብር ቡድን የተከናወነ ከሆነ የትግሉ አቅጣጫ ይቀየራል ሲሉ ያስጠነቅቃሉ። አቶ ገዛኸኝ ነብሮ ለፍቶ አዳሪ፣ ባለትዳርና የሁለት ልጆች አባት መሆኑን ደቡብ አፍሪካ ያሉ ኢትዮጵያውያን ለቢቢኤን ገልጸዋል። አድማጮቻችን፣ በመከታተል ላይ የምትገኙት የእናንተን የእኛን የህዝብ ድምጽ የሆነውን ቢቢኤን ነው። ከላይ የዕለቱን ዜና አድምጠን ተመልሰናል። በመቀጠል ወደ አቡ ቢላል ፕሮግራም ከማለፋችን በፊት ከወደ አገር ቤት የደረሰን ዜና አለ። እሱን እናስቀድማለን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከወራት በፊት ከዝዋይ ማረሚያ ቤት የእስር ጊዜውን አጠናቆ የተፈታው ከድር መሐመድ የሱፍ ትናንት አመሻሹ ላይ እናቱን ወደ አኼራ መሸኘቱ ተሰማ። ነፍስ ሁሉ ሞትን ቀማሽ ናት። አልቁርአን። ሞት በዕለት ተዕለት ኑሯችን የሚከሰት ሲሆን ወጣቱም አዛውንቱም ሀብታሙም ድሃውም ጠንካራውም ደካማውም ሁሉም ይቀምሳታል። ከሷም የምናመልጥበት መንገድ ወይም እሷን የምናዘገይበት እቅድ አንድም ነገር የለንም። በዚህም ላይ እውቀቱም ጥበቡም ያለው አላህ ሱብሓነሁ ወተዓላ ብቻ ነው። መቀስቀሳችንም ሆነ መመለሳችን ወደ አላህ አዘወጀል ነው። ምንም እንኳን በዚህች ዓለም ውስጥ ስንኖር መልካም በመስራትና ባለመስራት፣ በንያችን፣ በአቂዳችን፣ በሀብት፣ በጎሳ ወዘተ የምንለያይ ቢሆንም መጨረሻችንን በተመለከተ ግን ያለን አማራጭ አንድና አንድ ብቻ ነው። ይህም ሞት ነው። 20 ሰዎች ከአዲስ አበባና ከጅማ ከተማ በደህንነቶች ታፍነው በሽብር በተከሰሱበት መዝገብ የመዝገቡ ተጠሪ ከድር መሐመድ እናቱን ወደ አኼራ መሸኘቱ ታውቋል። ወንድማችን ከድር መሐመድ ከወራት በፊት የተላለፈበትን የእስር ጊዜ አጠናቆ ከዝዋይ የተሃድሶ ማረሚያ ቤት መፈታቱ ይታወሳል። ወንድማችን ከድር መሐመድ ከቀናት በፊት ነበር እናቱ በጠና መታመማቸው ተነግሮት ወደ ትውልድ ስፍራው ደሴ ያቀናው። ትናንት አመሻሹ ላይ ነበር በሰባዎቹ የዕድሜ ክልል ላይ የሚገኙት እናቱ ወደማይቀርበት ጉዞ የሄዱት። ከድር መሐመድ ለእናቱ የነበረው ክብርና ደረጃ እጅግ የላቀ ከመሆኑ ጋር ተያይዞ ሐዘኑ መሪር እንደሆነ እንገነዘባለን። አላህ ጽናቱን እንዲሰጠው ዱዓችን ነው። እናቱንም አላህ አዘወጀል መቀመጫቸውን ጀነተል ፊርዶስ እንዲያደርግ እንመኛለን። በደሴና አካባቢው ያላችሁ ወንድሞች ወንድማችንን ከጎኑ በመሆን እንድታበረታቱት በአላህ ስም እንጠይቃለን። ማንኛውም ሰው ሞትን ቀማሽ ነው። ይህ እውነታም በልባችን ውስጥ ጠንካራ የሆነ መሰረት ሊኖረው ይገባል። እውነታውም ሕይወት በዚህች ዓለም ጊዜያዊና ጠፊ ነች የሚለው ነው። ሷሊህ የሆኑ ሰዎችም ሆኑ ክፉ ሰዎች ይሞታሉ። እንዲሁም በጂሃድ የሚዋጋ ጦረኛም ሆነ ከቤቱ የተቀመጠ ሰው፣ የትልቅ ግብ ባለቤትም ሆነ ርካሽ ደስታን ፈላጊ፣ የፍትሃዊነትን አሻፈረኝ ያሉ ጀግኖችም ሆኑ ፈሪ ሙቶች ሁሉም ይሞታሉ። የማንኛውም ሰው ነፍስ ሞትን የምትቀምስ ስትሆን ከዚህ ህይወት ትነጠላለች። ይሁን እንጂ በሞቱ ሰዎች መካከል ያለው ልዩነት የመጨረሻ መዳረሻ ቦታቸው ነው። ያም በትንሣኤው ቀን የሚመነዱት ምንዳ ይለያያቸዋል። ነፍስ ሁሉ ሞትን ቀማሽ ናት። ምንዳዎቻችሁንም የምትሞሉበት በትንሣኤ ቀን ብቻ ነው። ከእሳትም የራቀና ገነትን የተገባ ሰው በእርግጥ ምኞቱን አገኘ። ቅርቢቱም ህይወት የመታለያ መሳሪያ እንጂ ሌላ አይደለችም። አልቁ። አድማጮቻችን፣ በቀጣይ የምናልፈው 3 ዓመት የሰራችበት ደሞዝ ያልተከፈላት ስደተኛ በአቡ ቢላል ይቀርባል። በጥሞና እንከታተለው። ወደዛው እናልፋለን።
እኔ ሐይሪያ ሷሊ አማን እባላለሁ። ሰሜን ጎንደር ዞን ደባር ቀበሌ 03 ነው ተወልጄ ያደግኩት። ስደት ወደ ሳውዲ እንግዲህ የመጣው ማለት ነው። 5ኛ ወር 2013 ዓመተ ልደት በእንግሊዘኞች ነው የመጣሁት። በረራ የነበረ መዚም የገባሁበት ቀን ማለት ነው። ብዙ ነገር ደርሶብኛል ማለት ነው። እስከ መመታ ድረስ ደርሶብኛል በከፊሎቼ ማለት ነው። ከመጣው 5 ዓመት ሊሞላኝ አንድ ወር ብቻ ነው የቀረኝ። ያው 5 ዓመት ሊሞላኝ አንድ ወር ብቻ ነው የቀረሽ ማለት ነው። ስድስተኛውን ዓመት ልይዝ ማለት ነው። ያልተከፈለኝ ደሞዝ ማለት ነው 2 ዓመት ከ11 ወር አልተከፈለኝም። ምክንያታቸው የሚለው ከመጀመሪያው ጀምሮ በጣም ብዙም ገቢ የላቸውም። ሰውየው ጡረታ ወጥቶ ነው ያገኘሁት እና እያጠራቀምኩልሽ ነው የሚል ነበረ። መጀመሪያ አንድ ላይ ይዘሽ ትሄጃለሽ የሚል ነው እስከ 2 ዓመት እስከሚሞላኝ ድረስ ይህን ምክንያት ነው የነበረ። ከ2 ዓመት ከሞላኝ በኋላ ደግሞ ሙካለፋ አለንና እሱን እንጨርሳለን ወረቀት እናወጣለን በሚል አቆሜ ከአንድ ወር 2 ወር ከ3 ወር 3 ወር እያለው ቀጠልኩ። 2 ዓመት ከግማሽ ላይ እያለ በጣም እንትን አልኩ፣ ሌንኝ አልኩ፣ አልሰራም አልኩ። ዱላን የተከተለኝ ማለት ነው። የዛኔ አልሰራም ባልኩበት ሰዓት ማለት ነው። 3 ዓመት ሞላኝ። 3 ዓመት ደግሞ በቃ መጨረሻ ላይ ብሩን ትቼ ለመሄድ ወሰንኩ ማለት ነው። ወደ ሀገር ስደዱኝ አልኳቸው። እሺ አሉ። አሁን process ኡን ጀምረንልሻል፣ ቀስ በይኝ ይቆያል አሉኝ። ቆየው ማለት ነው። አንድ ወር 2 ወር እያለ 3 ዓመት ሞላኝ ጭራሽ ማለት ነው። 3 ዓመት ከሞላኝ በኋላ ሁሉ ነገር ተቀያየረ። ጭራሽ ብር የለንም አሉኝ ማለት ነው። በቃ ጭራሽ ብር የለንም አሉኝ። አፋቸውን ሞልተው የለንም አሉኝ።
የ3 ዓመት የሰራችበትን ደሞዝ የከለከሏት አሰሪዎቿን ያለ ገንዘብ ወደ አገር ይስደዱኝ ያለችው የጎንደሯ ተወላጅ ኸይሪያ የባርነት ህይወት መስማት ምንም ያሳዝናል። ኸይሪያ በ5 ዓመት የስደት ዓለም ቆይታዋ የ2 ዓመት ደሞዝ ቢከፈላትም 2 ወር ከ11 ወር ማለትም የ3 ዓመት ደሞዟ ባለማግኘቷ በነጻ አገልግላለች ማለት ይቻላል። የሰራችበትን የላባን ዋጋ ካላገኘች የእሷም ህይወት ልክ በነጻ እንደሚያገለግሉ ባሮች የተለየ አይሆንም። ኸይሪያ ፍትህ ታገኝ ይሆን?
የኤምባሲ ቁጥር ማፈላለግ ጀመርኩ። የሚደርስልኝና ከዚህ ቤት የሚያወጣኝን ሰው ነው የፈለኩ ማለት ነው። ምክንያቴ የምነግርህ ይሄ ነው። ኤምባሲ ደውዬ ችግሬንም ነግሬያቸው ነበረ። በ3 ዓመት ሞልቶ እያለ ማለት ነው ነግሬያቸው ነበረ። ከዛም አልመለሱልኝም። ቆይቼ ደግሞ ከ3 ዓመት ከ3 ወር ከ4 ወር እያለ ደግሞ ትክክለኛ ቁጥር አገኘሁ ማለት ነው። ደወልኩ፣ አነጋገርኳቸው፣ ነገርኳቸው ችግሬን። የዛለት በሳምንቱ ደውለውለት ነበረ። ደውለውለት ነገሩት፣ ችግሩን ነገሩት። ለኔም ሰውዬው መጥቶ ጠየቀኝ። ለምን ተናገርሽ አለኝ። ዝም አልኩት ማለት ነው። እነሱ ከዛ በኋላ አልደወሉም፣ አልጠየቁም፣ መጥተውም ችግሬንም አላዩትም ማለት ነው። እኔ ግን ሁሌም አስታውሳቸዋለሁ፣ ሁሌም እናገራለሁ ማለት ነው። እስካሁን ድረስ ዛቱ በእነሱ እናገራለሁ፣ አልረሳሁትም።
እንደ ማንኛውም ስደተኛ ኢትዮጵያዊ ከሀገሯ የወጣችው ራሷን ለመለወጥ ችግረኛ ቤተሰቦቿን ለመርዳት ቢሆንም የወላጆቿ ህመምና ችግር ሐዘኗ ቢያከብደውም የሰራሁበት የላቤ ዋጋ አገኝ ይሆን እያለች ነገን በተስፋ ትጠብቃለች።
ቤተሰብ እስካሁን ድረስ ከቅርብ ከትንሽ ቅርብ ጊዜ ነው ያወቅኩት ችግሬን። ቢያንስ አመት ይሆናል ችግሬን ካወቁት ማለት ነው። መጀመሪያ የኔ እንትን መስላ የኔ ፍላጎት ነው ብር አለመላኬ ወደ ሀገር አለመግባቴ እኔ ፍላጎት ነው መስሏቸው የነበረ። እኔም አልናገርም ነበረ። እርግጥ ታላቅ እህቴ ሱዳን ነበረች፣ ታውቅ ነበረ ሁሉን ነገር እንዴት እንደሚያሰቃዩ ሁሉን ነገር በየቀኑ እነግራት ነበረ፣ እንገናኝ ነበረ። እሷም ርቀት ቦታ ነው የነበረች። እሷ ከሄደች በኋላ ወደ ሀገር ከሄደች በኋላ እሷ ነገረሻቸው፣ በጣም አዘኑ። በጣም ጭንቅ ላይ ናቸው ያሉ እስካሁን ድረስ ማለት ነው። ከሁሉ የሚያስጨንቀኝና እንትን የሚለኝ የቤተሰቦች የእናት አባቶቼ መጨነቅና የኔ ሁሌ እንባቸውና በጣም እንትን ይለኛል የሚያሰቅቀኝ ያለ እሱ ነው ማለት ነው። እኔ ያለሁበት ሁኔታ በጣም የሚያሳዝን ነው ያለ። ከቀን በቀን በጣም ተቸግሬ ነው ያለሁት። ያው በሰው ብር አሳልፌዋለሁ ወይን 5 ዓመት ሙሉ ማለት ነው። ከእንግዲህ በኋላ ለሚመጣው ህይወቴ ደግሞ እንግዲህ እናንተ የሚመለከታቸው አካላቶች ማለት ነው እንዲደርሱልኝና ይህን ነገር መፍትሄ ቢያመጡልኝ ብዬ ተስፋ አደርጋለሁ
ነው። ስደተኛ እህቶቻችን በአሰሪዎቻቸው ብቻ ሳይሆን በገዛ ወገኖቻቸው አምነው መከታና ረዳት ይሆኑኛል ብለው የቀረቧቸው የሰሩበትን ገንዘብ ተክደው ባዶ እጃቸውን ወደ ትውልድ ሀገራቸው የሚገቡት በርካቶች ናቸው። ገንዘቤን ታማኝ ነው ብዬ በአደራ ያስቀመጥኩበት ወንድሜ ከዳኝ፣ ወገን ይፍረደኝ የሚሉ አሳዛኝ የበደል ሮሮች ይሰማሉ። ሌላውም በተመሳሳይ ሰርቼ እከፍልሻለሁ በሚል የአደራ ገንዘቧን ሳያስፈቅዳት የንግድ ተቋማትን ከፍቶ እየሰራ ቢሆንም ሳይከፍላት ዓመታትን ያስቆጥራል። ሌላኛውም እንደዚሁ በሳውዲ አረቢያ የምህረት አዋጅን አስመልክቶ ለዓመታት ሰርታ ያጠራቀመቻትን ገንዘብ ይዛ ወደ ሀገሯ ለመሄድ ተዘጋጅታ በአደራ ያስቀመጠችውን ገንዘቧን ስትጠይቅ ሀገር እንደገባሽ ወዲያው እልክልሻለሁ በማለት ባዶ እጇን ተሸኝታ ገንዘቧም ንፋስ እንዳነሳው ዱቄት ብን ብሎ ይጠፋል። ብትደውልም ስልክ አያነሳ፣ በዘመድ አዝማድ ብታስጠይቅም ከነጭራሹ ቤሳቢስቲ እንዳላስቀመጠች ሽምጥጥ አድርጎ ይክዳል። ያልታደለች እህት አዛኝ የሌለው እንባ ብታነባም ቤተሰብ ይበልሽ ደግ አረገሽ እየተባለች ከማጽናናት ይልቅ በቆሰለ ልቧ ሌላ ስቃይ ጨምሮባታል። አንዳንዴ እህቶቻችን ገንዘባቸው በአማና የሚያስቀምጡበት ግራ ይጋባሉ። በየወሩ ቤተሰብ ጋር እንዲቀመጥላት የላከችው ገንዘብ ቤት ይገነባልኛል ብላ ስትጠብቅ የወጪ ጎደለ እየተባለች ቁም ስቅሏ የምታይ ከርታታ ስደተኛ ቤቷን ይቁጠራት።
በመጨረሻ እኔ የምናገረው ነገር ማለት ነው በስደት ላሉ እህቶቼ አላህ ይድረስላቸው፣ አላህ ይድረስልን። ጠንክሮ ያው ማለትም ሰው አለማመን ነው። እኔ በተለይ እዚህ ላይ የተረዳሁት ለነሱ አለማመንና ልባችን አለመስጠት። እርግጥ አንድ ሙስሊም ሆኖ ሰው አለማመን ትንሽ ይከብዳል ማለት ነው። አንድ ሰው ወላሂ እያለ ማመን ግዴታ ነው። ከዚህ ላይ ግን ያው የልባችን ልብ አድርገን ሰዎቹንም አለማመንና ራሳችን መጠበቅ የራሳችን ሁኔታ መፈጸም ነው ያለብን ማለት ነው። እኔ ይሄን ነው ከዚህ የተረዳሁት ከህይወቴ ውስጥ ትንሽ እንትን የሚለኝ የሚያሰቅቀኝ ይሄ ነው። ሰራህ እንግዲህ አላህ ይደርስልኝ፣ ባላችሁበት አላህ ይጠብቅልኝ። በዱዓችሁ አትርሱኝ። ይህን ነገር የሚመለከታቸው አካላቶች እንዲሁም ኤምባሲዎች እንዲሁም የኸይር ስራ ሰሪዎች ማለት ነው ከዚህ ጭንቀት ያውጡኝ ነው የምል። ይህ ነው የኔ መልእክት ያለው። ጀዛክላሁ ኸይረን።
ውድ አድማጮቻችን፣ በየዓለማቱ የተበደሉ የእኛን እርዳታ የሚሹ በርካታ ወገኖቻችን ፍትህ እንዲያገኙ ከጎናቸው ልንቆምላቸው ይገባል። ይህ ነው እስልምና የሚያዘው፣ ወንድም ለወንድሙ ምርኩዝ እንዲሆነው። በዚህ አጋጣሚ ሙስሊም ያልሆኑት የሌላ እምነት ተከታዮች በየሀገራት በወገኖቻችን ላይ አሰሪዎቻቸውን ወይም ሌሎች ግለሰቦች እያደረሱ ያለውን በደል በመመልከት እስላምን በበዳዮች ድርጊት የምትመዝኑት ካላችሁ የተሳሳተ ግንዛቤ ነውና ሃይማኖታችን አይደለም ለሰው ልጅ ለእርድ አንገቷ ላይ ካራ የሚያርፍባት ዶሮ ባልሰላ ቢላዋ በመገዝገዝ ስቃይዋን እንዳንጨምርባት የሚያዘን ሃይማኖት ነው ያለን። ሰዎች በእምነታቸው ጥንካሬ፣ ለፈጣሪ ባላቸው ፍራቻ ማንነታቸው ይመዘናል እንጂ ኢስላም በሰዎች ድርጊት አይመዘንም።
ለዛሬ በስደት ዙሪያ የያዝንላችሁ መልእክት እዚህ ላይ እንቋጫለን። በአላህ ፍቃድ በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ። ወሰላም አለይኩም ወረህመቱ
ረህመቱላሂ ወበረከቱ። ወድና የተከበራችሁ የቢቢኤን አባላቶች እንዴት ናቸው? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እና እዚህ ላይ እኔም ወላሂ ፊት ግንባር ሆኜ እዚህ ጋር መሳተፍ።